Hello፣ ሰላም ይብዛላችሁ። የእግዚአብሔር ሰላም የይባብ ቤተሰብ የሆናችሁ ሁሉ ሰላማችሁ ብዝት ትበልልኝ። ሰላም ናችሁ? ደህና ናችሁ? ባላችሁበት ምድር ሁሉ ሰላም እላችኋለሁ። ትንሽ መልእክት ወደ ታሪኬ ሳልገባ ወይም ወደ ትረካዬ ሳልገባ ትንሽ መልእክት ላስተላልፍ ፈልጋለሁ ዛሬ። በቅንነት subscribe ያረጋችሁን ሰዎች እናመሰግናለን። ያረጋችሁን ሰዎች ግን ቢያንስ ቪዲዮአችን 5 ደቂቃ ብታዩልኝ በጣም እጅግ ደስ ይለናል። በ forged ወይም ደግሞ በ artificial በማትጠቀሙበት subscribe ያረጋችሁን ሰዎች YouTube እያነሳብን ስለሆነ ባታረጉን ደስ ይለኛል። ስለዚህ ካረጋችሁን ደግሞ በቅንነት ቪዲዮአችን ብታዩልኝ ጥሩ ነው። እችን ብላቴና አብሬን እናሳድግ። እኔ 1000 subscribe ይበቃኛል። እናንተ በታማኝነት 1000 ሰው ባገኝ subscribe ካረጋችሁኝ እቺን ብላቴና አብረን እናሳድግ። እኔ ከ YouTube የማገኘው ሳንቲም ካገኘው ዳይፐሯን ነው የምገዛበት፣ ሌላ ምንም ነገር አላረግበትም። ለዳይፐሯና ለወተታ ይሆንላታል። ስለዚህ በዚህ ተባበሩኝ፣ በቅንነት subscribe አርጉኝ፣ like ም share ም አርጉ። ስለዚህ አላበዛባችሁም። ተባረኩ። እናመሰግናለን። ወደ ምዕራፍ 3 ትረካችን እንቀጥላለን። ከምሽ ወደ ነጋ ንጋት አካባቢ 11 ሰዓት አካባቢ አንድ ስልክ ወደ እኔ ተደወለ። Hello hello አልኩ ስል አዳነች ነሽ አይደለም አለኝ። አዎ ነኝ አልኩት። ልጅሽ በጣም እየጮኸ ነው ወይም እየጮኸች ነው። ለምን የት ሄደሽ ነው ወይስ እንቅልፍ ጥሎሽ ነው አለኝ ጎረቤቴ አንዱ። አይ አይ አንዷ ልጄ ታማብኝ ሆስፒታል ነው ያለሁት፣ እባክን በር አልዘጋሁበትም ውይ ውይ ብዬ ማልቀሴን ቀጠልኩበት። በስማም አረ አረ ቆይ መዝጋትሽን እንኳን አላየሁም እጄ ልይ ብሎ በድንጋጤ ስልኩን ጆሮዬ ላይ ዘጋብኝ። እዛን የተባረከች ነርስ አለች። እሷን ሲስተርዬ sister ልጄን እጄ ሊሆን አየት ስጠይቃት ውይ ልረፍ ብዬ ነበር፣ ምን ተፈጠረ ደግሞ አለችኝ። መጀመሪያውንም እንደነገርኳችሁ ራሴን ስቼ ግልኮሱም ለኔም ለልጄም እኔም ኦክስጅን ላይ ነበርኩ፣ ልጄም ኦክስጅን ላይ ነው አለችው። እኔ እንደምንም ተነስቻለሁና sister ቤት ውስጥ ያለችዋ ልጄ እያለቀሰች ነው አሉ። ለማንም አደራ አላልኩም ስል ውይ ችግር የለውም እጂና አይተሽ ነይ አለችኝ። በጣም የተባረከች እውነት ከልቤ ነው የምላችሁ ቅን የሆነች ነርስ ናት። ከዛን እሺ ብላኝ እኔም ለሷ ለአንቺና ለመድኃኒዓለም ነው ልጄን ሰጥቼ የሚሄደው ብያት እሺ ችግር የለውም ሄደሽ ደርሰሽ ነይ ብላኝ የ receipt የመዓት receipt አይነት ሰጠችኝ። Receipt ኡን እያገላበጥኩ አንድ ስሙኒ እጄ ላይ የለም። እንደነገርኳችሁ ሹፌሩንም ሳልከፍል ነው የሸኘኋቸው። በር ላይ ወጥቼ መንታ መንታ እምባዬን እያፈሰስኩ ወደ ነርሷ ተመልሼ እንዳልጠይቅ ይሄን ሁሉ መድኃኒት ገዝታ እጇ ላይ ብር ላይኖር ሁሉ ይችላል፣ እንዴት ላርግ ብዬ ቆሜ እያሰብኩ እያለ አንድ የተባረከ ባጃጅ እየበረረ እግዚአብሔር ነው የጣለልኝ መሰለኝ መጣ። ማዘር ምነው የት ነው የምሄዱ? ኑ ግቡ ልሸኞት አለ። እንዲህ ስለኝ ከእንቅልፍ እንደምነቃ ሰው ብንን ብዬ ኦፍ ወላድ ሲያስጨንቅ ንዳ ንዳ ልጄ ኧረ እባክህን ስል ምነው እርሶ ለምንድን ነው የሚያለቅሱ አለኝ። ልጄ ልጄ ዛሬ ሳይወራም እባክዎ ንዳልኝ ስል ልጅ ይሁነኝ ወንድም ይሁን ምን እንደሆነ ልብ ብዬ አላየውም። በጭንቅ መንፈስ ኦፍ እየነዳ እየቀለደብኝ በሬ ላይ አደረሰኝ። ልክ በሬ ላይ ሲደርስ ደረጃውን ማን ይውጣ? አንዴ የብረቱን ደረጃ እየያዝኩ እንደምንም አንደኛ ፎቅ ለኔ ወደ ሶስተኛ ፎቅ መሰለኝ ለመውጣት እንደምንም ወጣውና ቤቴ በር ላይ ስደርስ በሩም አልተቆለፈም፣ ከፍት ነው። ልጄ ካልጋ ላይ ወርዳ በደረቷ ተኝታ የሚል ድምፅ ብቻ ሰማሁ። እዛ ሆስፒታል ያለችዋ ልጄ ምን ትሆን፣ እዚህ ያለችዋስ ምን ትሆን እያልኩ ሁለት መንታ መንገድ ላይ ቆሜ በጭንቅ ተወጠርኩ። የዛሬውን እዚህ ላይ ላብቃ። የሚቀጥለው ምዕራፍ እቀጥልላችኋለሁ በቅርብ ቀን። በታማኝነት ቪዲዮአችን ስለምታዩ፣ subscribe ስለምታደርጉን እናመሰግናለን። በምክር እኔም መርዳት የምትፈልጉ ሰዎች 0913 89 33 36 በቴሌግራም ላይ፣ በዋትሳፕ ላይ በቀጥታም ልታገኙን ትችላላችሁ። እኔ የኤባፍ እናት አዳነች ነኝ። ተባረኩ። ወደ መሸበት አካባቢ ያላችሁ በሰላም እደሩ። ወደ ነጋ አካባቢ ያላችሁ ደግሞ የስራ ቀን ይሁንላችሁ። መልካም የእረፍት ቀን ይሁንላችሁ። ተባረኩ። እወዳችኋለሁ። የኤባፍ እናት ነኝ። እቺን ብላቴና አብሬን እናሳድግ፣ አብሬን እንንከባከባት። ተባረኩልኝ ብያችኋለሁ። ቻው።